ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ መምህርዬ?
አለሁ፣ እግዚአብሔር ይመስገን። እንግዲህ እዚህ ፊት ለፊት የሚታየው ቡና ቤትም ወይም night club ወይም ጭፈራ ቤት ትሰሪ በነበረበት ሰዓት የምትለብሻቸው ውድ ውድ ቀሚሶችና ልብሶች ናቸው። እና ለመቅደድ ዝግጁ ሆነሽ ዛሬ ልብሴን እቀዳለሁ፣ አቃጥላለሁ፣ የወሲብ መጽሐፍቶቼንም አቃጥላለሁ እና ስትይኝ ጊዜ መጣሁ ጠብቂኝ ብዬሽ ነው እንግዲህ የመጣሁትና እጅግ በጣም ነው ደስ ያለኝ ይሄን በመቅደድሽ። ምን አይነት ስሜት ይሰማሻል?
በጣም ነው ደስ ያለኝ። ያኔ ሰዎችን ወደ ጥፋት ለመውሰድ እጥር ነበረ። አሁን ግን ይህንን በመቅደዴ በጣም ደስተኛ ነኝ።
ይገርማል በጣም። ልብሶቹ ውድ ናቸው አይደል?
አዎ፣ በጣም በውድ ብር ነው የሚገዙት።
በስጦታ መልክ የሚሰጡሻል?
ምናልባት ውስጥ ላይ ያሉ አንዳንድ ጓደኞቼ ሊሰጡኝ ይችላሉ። ግን ብዙም የሰው ልብስ መልበስ ብዙ እንትን የለኝም።
ይከብድሻል?
አዎ፣ ደስ አይለኝም።
እንደዚህ የተቀዳደዱ ጅንሶች፣ አይ የተቀደዳቸው ልብሶች ፋሽን ሆነው ሲመጡ ለብሰሻል?
አዎ፣ በጣም ለብሻለሁ። ፋሽን አያመልጠኝም ነበረ። እንደውም እዚህ ላይ ያሉ ምንጭ ቪዲዮዎቹ ላይ ብዙ እዛ በፊት የጣልኳቸው እንትን ማለት ስጀምር የጣልኳቸውም ልብሶች ስላሉ ነው እንጂ በጣም ብዙ ነበረ።
እኔ የገረመኝ ከሁሉ እነዚህ ልብሶች ገላሽን ለቡዳ የሚያጋልጡ ልብሶች ናቸው እና የሚያራቁቱ ብዙ ወንዶችን ለዝሙት የሚጠሩ ናቸው። እና ያን ጊዜ ስትገዢው በ confidence በቃ የሚጠቅም ልብስ ነው ብለሽ ነው የምትገዢው?
አዎ፣ ለእኔ ፋሽን ነው፣ በጣም ያምርብኛል ብዬ ነው እንትን የምለው። ከሁሉም በልጬ ለመታየት brand ልብስ ነው። እንደውም ከኔ በላይ ማንም እንደዚህ አይለብስም ብዬ ሁላ።
አይደለ?
አዎ።
ገላን የሚያሳዩ ናቸው፣ መንፈስ ይጠራሉ። ዛሬ ላይ ሆነሽ ስታያቸው ያሳፍራሉ። በእርግጥ ያን ጊዜ ግን ገንዘብ አውጥተሽ ስትገዢው አይቆጭሽም፣ ስትለብሺውም ደስ ይልሻል። በዛ ላይ ደግሞ እነዚህ ልብሶች ለብሰሽ በምትሰሪው ስራ አታፍሪም። እና ምናልባት እዚህ ውስጥ ፈሪሃ እግዚአብሔር ነበር፣ ይሄን ስትለብሽ ትሸማቀቂ ነበረ? ይሄ እንደኔ ሀሳብ ነው።
በሰዓቱ አይ ምንም የለም። በዛ ሰዓት በቃ እግዚአብሔርን ማሰብ የሚባል ነገር የለም። ያው መስቀል አድርጌያለሁ፣ ኦርቶዶክስ መሆኔን አውቃለሁ። እርሱን ማሰብ የሚባል ነገር የለም ጭራሽ። እዚህ ጋር ያምርብኛል ብዬ ነው የምለብሳቸው። ሰዎችን ለማማለል ነው የምጠቀምባቸው። እግዚአብሔር ማሰብ እንኳን የለም በሰዓቱ።
ግን ውስጥሽ ልብሽ እግዚአብሔር ይናፍቃል። ይሄ ቤተክርስቲያን የመሄድ የመሳለም ወይ ደግሞ እንደው ዝም ብሎ እንደ ነፍስሽ የምትሽተው ነገር አንዳንዴ ትሰሚያለሽ።
አዎ፣ ግን መጨረሻዬ ምን ይሆን ብዬ ማሰብ ጀምሬ ነበር የሆነ ሰዓት። ማለት ልክ እህቶች አንዳንድ እህቶች እንደሚሉት ሰው ተቀየረብን ምናምን እንደሚሉት እኔም ወስደው አንድ ሰው ቢገለኝስ፣ እዛው ገለው ቢጥሉኝስ፣ ማለት ከዚህ ህይወት ሳልወጣ እንደዚህ ሁኜ ነፍሴን ላጣት ነው ወይ ላጠፋት ነው ወይ እል ነበረ። በጣም ፈራ ነበረ። በእርግጥ
ነፍስሽን የማጥፋት ወይም ራስሽን የማጥፋት ሀሳብ ነበረብሽ?
አዎ፣ ራሴንም ለማጥፋት እሞክር ነበረ። የሆነ ነገር ካበሳጨኝ በሆነ ነገር በቃ ራሴን የሆነ አንዳንዴ እንደውም አሁን ጠፍቷል እንጂ ጠባሳ ሁላ ነበረኝ። ራሴን እቆራርጥ ነበረ በተለያዩ ስለታማ ነገሮች እጄን ምናምን ከፊልም ላይ እንደማየው በምላጭ ራሳቸውን ምናምን ሲቆራርጡ እንደማየው እኔም እንደዛ አደርግ ነበረ። ደም ስሬን ለመቆራረጥ ብዙ ጊዜ ሞክሬያለሁ። ግን እግዚአብሔር ይመስገን እግዚአብሔር ለዚች ቀን አስቦኛልና ራሴን አላጠፋውም አለሁ ማለት ነው።
አሁን የምትታይበት ልብስ እንግዲህ ደስ የሚል ነጭ በነጭ ነው የለበስሽው። ሁልጊዜ በነጭ በነጭ ባንለብስም እንደዚህ አይነት ግን ቋንጣ የመሳሰሉ ልብሶችን ትለብሽ በነበረበት ሰዓት ገላሽ ራቁቱን እርቃንሽን በነበርሽበት ሰዓት ያለውን በዓይነ ሕሊናሽ ስታስቢው የዛሬውን የክርስቶስን አጠራር ትዕግስቱን ስታስቢው እንዴት ይመስልሻል?
በጣም ታጋሽ ነው ማለት እኔ በእርግጥ ከሁሉም በላይ እኔ እንደበደልኩት ከኔ እንደኔ እንደዚህ የሚያደርግ እያየኋቸው እንኳን እያደረጉ እኔ ከሁሉም በላይ እኔ እየበደልኩት እንደሆነ ነው የሚሰማኝ። በጣም ታጋሽ ነው። እንደዚህ እያደረግኩት እንኳን ከሌላው አብልጦ ከሁሉም አብልጬ እየበደልኩት እሱ ግን ከሌላው አብልጦ ይጠብቀኝ ነበር፣ ከኔ ጋር ነበረ። ለክፉ አሳልፎ አልሰጠኝም። እዛም አብሬያቸው የምወጣቸው ወንዶችም ቢሆኑ ለእኔ ክፉ አይደሉም፣ መልካም ነበሩ። በዛ ሰዓት እግዚአብሔር ስለነበረ ነው። እኔ አላስበውም። በቃ እኔ ማለት ከባድ ነው በጣም
አይደለ? በጣም ከባድ ነው። እዚህ ጋር እየገለጥሽ የምታሳይኝ ልብሶች በጣም ያስቃሉ። አንዳንዶቹ ገላ ላይ የሚያርፉ ናቸው። አሁን ይሄ የያዝኩት ልብስ ትመለከቸዋለሽ አይደለ? ከስር ቢሰፋ ዘንቢል ነው የሚመስለው። እና እንዲህ አይነት ልብሶችን ስትለብሺ ወይም ልብሶቹን ስትገዣቸው ገንዘብ ስታወጪ አይቆጭሽም?
በሰዓቱ አይቆጨኝም።
አይደል?
አዎ፣ በልጬ ለመታየት ነው። እዛ ጋ ደግሞ በቃ ተመራጭነት ይኖረኛል። ቆንጆ ቆንጆ ልብስ ስለብስ ተመራጭነት ይኖረኛል ብዬ ስለማስብ አይቆጨኝም ነበር በሰዓቱ።
ኢትዮጵያ ውስጥ ራቁትነት ነውር ባይሆን ኖሮ ምናልባት እሱንም ትሞክሪው ነበር?
ባለው በዛ ሰዓት ምንም በቃ እንዳለ ሙሉ በሙሉ ስለገባሁበት አዎ ሞክራለሁ ብዬ አስባለሁኝ።
አይደለ?
ለምን አዎ እንደምታየው ነው አሁንም ያለው፣ እንደዚህ ልብሶቹ እንደምታያቸው ናቸው።
አዎ፣ እነዚህን ጥያቄዎች የምጠይቅሽ ለምን መሰለሽ? ብዙ ጊዜ ኢትዮጵያ ውስጥ ነውር እንኳን ሆኖ፣ ራቁት መሄድ ነውር ሆኖ መጽሐፍ ቅዱስ እንደማይፈቅዱ እየታወቀ ከጉልበት በላይ የሆኑ እንደዚህ እንደምታየው ቀይ ቀሚስ አጭር ሆኖ እንኳን ዛሬ በረጅም ቀሚስ ሲታይ እንኳን እንዴት ቋንጣ እንደሆነ ታየዋለሽ። እና ይሄን መልበስ በራሱ ነውር አይደለም ተብሏል አሁን። እና ነውር የሆኑ ነገሮች በጣም በብዙ ነገሮች normal ሆነዋል። አሁን ቀለል ያሉ ሆነዋል። በመንገድ ላይ ለብሰውት ሲሄዱ በተለይ graduate የሚያደርጉ ሴቶችን አይተሽ ታውቂያለሽ? ዩኒቨርሲቲ ሲመረቁ ምናምን በጣም አጫጭር ቀሚስ ለብሰው ነው ጋዋን የሚለብሱት እና ፋሽን እስኪመስል በትክክል ከጋዋን ስር መለበስ ያለበት አጭር ቀሚስ ነው። በጣም ረጃጅም ታኮ ላይ ቆሙ፣ ኮስሞቲክስ ተለቅለቁ፣ ሙሽሮቹም ሚዜዎቹም ፊታችሁ ላይ ቀለም ድፉበት የተባሉ እስኪመስል normal ሆኗል፣ ወይም ደግሞ ሕግ ሆኗል። እና ምን ያህል ኃጢአት እየተለመደ ሲመጣ እንደዚህ ከሆነ ራቁትነትም ለወደፊቱ እንዴት ይቀጥላል ብለሽ ታስቢያለሽ?
እግዚአብሔር ይርዳን እንጂ ከባድ ነው።
አይደለ?
ማለት አዎ፣ ደግሞ የሚገርመው እኮ አሁን እነዚህ ልብሶች ከ normal ከረጃጅሞቹ ልብሶች በላይ በጣም ውድ ናቸው። ውድ ሆነው ብር እኛ ምንም አይመስለንም፣ የምናወጣባቸው ብር አይቆጨንም።
ግብፃዊት ማርያም ታውቂያታለሽ?
አዎ።
ታሪኳን ታውቂዋለሽ?
አዎ፣ እንደውም የእሷን መንፈሳዊ ፊልም ካየሁ በኋላ እኔ ራሴ ለመብርሃን እየለመንኳት ነበር።
ፊልሙንስ?
ልክ እሷ አማልጅኝ ብላ እንደለመነች እኔም እየለመንኳት ነበረ። እኔንም የሆነ ወደ ምድረ በዳ ለመሄድ አስብ ነበረ። እመብርሃን እባክሽ እኔንም ልክ እንደ ማርያም ግብፃዊት ወደ ሆነ ሩቅ አገር ወደ ምድረ በዳ ውሰጅኝ እላት ነበረ። እና ከግብፃዊት ማርያም በጣም ብዙ ነው የተማርኩት።
ወደ ቤተ መቅደስ ልትገባ ስትል የእግዚአብሔር ኃይል ሲገፋት ታስታውሻለሽ?
አዎ ሲገፋት፣ ምክንያቱም እኔ ራሱ ወደ ቤተ ክርስቲያን ስሄድ እስከ ረጅም ጊዜ መቅደስ ውስጥ አልገባም፣ ራቅ ብዬ ነው የምቆመው። ምክንያቱም እፈራለሁ። ውስጥ ከገባው የሆነ እግዚአብሔር ከላይ ወይ እሳት ያዘንብብኛል የሆነ ነገር ብዬ እፈራ ነበረ። ምክንያቱም ያደረግኩትን እኔ ነኝ የማውቀው። በጣም ከመቆሸሼ የተነሳ ቤተ መቅደስ ውስጥ አልገባም። በሩ አካባቢ ሆኜ ነበረ እንትን ብላ።
ቤተክርስቲያን ልትሳለሚ ስትመጪ ከበር ከውጭ ነበር የምትመለሺው?
አዎ ከውጭ ነበር።
ልብስሽ ነው የሚመልስሽ ወይስ ውስጥሽን አይተሽ ነው?
ስሄድ እንኳን ይሄ የሆነ ማለት ልብስ ይሄ አጭር ልብስ ወይ ምናምን ነጠላ ሳላደርግ ምናምን አልሄድም። ግን ቢሆንም ያደረግኩትን ስለማውቀው እዛ ባለሁበትም ኃጢአቴን የሚያየው አይመስለኝም። ውስጥ ቤተ መቅደስ ውስጥ ብቻ ስገባ የሚያየው ነው የሚመስለኝ እና አልገባም ነበረ።
ስለዚህ ግብፃዊት ማርያም ወደ እግዚአብሔር ተመልሳ እግዚአብሔር ምልክት አሳይቷት ወደ እግዚአብሔር ተመልሳ እንደጸደቀች ስለምታውቂ ስትሄጂ የሆነ መብረቅ የሚወርድብሽ መስሎ የተሰማሽ አሁንም ምልክት ያለው ብለሽ አስበሽ ነው?
አዎ ለዛ ነበረ ልክ እንደሷ። እኔ ግን በጣም ማለት የእሷንም አይቼዋለሁ፣ ግን ከሷ ስለሚበልጥ የኔ ኃጢአት ደግሞ እኔን በጣም የበለጠ በጣም ትልቅ መቅሰፍት የሚወርድብኝ ነበር የሚመስለኝ። ለዛ ፈራ ነበረ።
የት የት ቦታ ታግሶኛል ብለሽ ታስቢያለሽ? ለምሳሌ በጣም ከባድ የምትይው ኃጢአት የትኛው ነው? በተለይ ራስሽን ካወቅሽ ጊዜ ጀምሮ፣ በልጅነት ያለውን ትተን ራስሽን ልብ ከገዛሽ ጊዜ ጀምሮ፣ ነፃነት ከተሰማሽ ጊዜ ጀምሮ የትኛው ኃጢአት ነው እግዚአብሔር በደንብ ያስቆጣዋል ብለሽ የምታስቢው?
የእጁን ስራ ማጥፋቴ፣ ማለቴም ጽንስ ማስወረዴ በሱ በጣም፣ ምክንያቱም እሱ የሰራውን እኔ ማጥፋት አልነበረብኝም።
ማስወረድሽ።
በሱ በጣም ነው የማፍረው። ይሄም በጣም ትልቅ ኃጢአት ነው። ሁሉም ያደረኩት ዘመኔን ሙሉ ግን ከሁሉም አብልጬ ደግሞ ያንን በጣም።
አዎ፣ ምን መሰለሽ፣ ሞልያ እያደረኩት ነው ልብሱን፣ ውስጥሽ ያለው መንፈስ እንዲናደድ ነው። አንድ ቤት ሄጄ ምን አጋጣሚ መሰለሽ፣ እንደዚህ ልብስ እየቀደደች እያለ ልብሱን ወዲያውኑ አንስቼ መሬት ላይ ረግጨው መሬት ስወለውልበት ልብሳችንን ልብሳችንን ብሎ ጮኸ በጣም እና የተደፈነ መንፈስ ተጋለጠ። አንዳንድ ጊዜ ጸበል ብቻ አይደለም የሚያስጮኸው፣ ንዴትም ያስጮኸዋል። እና ድንገት ካለ ብዬ ነበር check ያደረኩት።
እና ምንድነው እግዚአብሔር ከበድ ያሉ ኃጢአቶችን ቀለል ካሉ ኃጢአቶች ለየት አድርጎ ያየዋል ማለት ሳይሆን ኃጢአት ኃጢአት ነው። ግን ምህረት የሚገባውና ምህረት የማይገባው ኃጢአት አለ። እግዚአብሔርን መሳደብ፣ መንፈስ ቅዱስን መሳደብ፣ በእግዚአብሔር ላይ ማላገጥ የሚባሉ ነገሮች ምህረት አይገባቸውም። በተለይ መንፈስ ቅዱስን መሳደብ። ሌላው ግን በራሳችን በግላችን ስበን የምናመጣው በስጋችን ላይ የምናመጣው ኃጢአት ምንም እንኳን ምህረት የሚያስፈልገው ቢሆንም ግን ደግሞ የብዙ ነፍሳቶች መጥፋት ተጠያቂ ልንሆን እንችላለን። እና ይሄ ልብስሽን አይቶ አንቺ ውስጥ የገባ የቡዳ መንፈስ ይኖራል፣ የዝሙት መንፈስ ይኖራል። እንዲሁም ደግሞ ከአንቺ ደግሞ ወደ እነዛ ሰዎች እየሄደ ይኖራል ብዬ ስለማስብ ነውና ምን ያህል ወንዶች በዝሙት ወድቋል ብለሽ ታስቢያለሽ? በአንቺ በቁጥር ሳይሆን እንደው በብዛት ዝም ብለሽ።
ኧረ በጣም ብዙ ናቸው። ማስታወስ ራሱ አልችልም።
አይደለም?
አዎ በጣም ብዙ ናቸው። አላስታውስም።
አዎ እንዳዩሽ ነው ወዲያውኑ ከአንቺ ጋር መተኛት የሚያምራቸው ወይስ ይፈሩሻል? Overact ካላሳየሽ አይመጡም? ግንባራቸውን ከስከስ አድርገው ግን በልብሳቸው ነስነስ ያሉ ሴቶች አሉ። ያ ማለት ቆንጆ ልብስ ይለብሱና ፊታቸው ደግሞ ሰው ይገፋል ይላሉ እና ሰው የሚስብ ድግምት የሚያስደግሙ ሴተኛ አዳሪዎችም አሉ። ይሄ ወንድ መሳቢያ customer መሳቢያ ምናምን ተብሎ ለምንድን ነው እንዲህ ሲባሉ ፊቴ ግንባሬ ሰው አያቀርብም፣ መልኬ አያምርም፣ አስቀያሚ ነኝ ብሎ ስለሚያስቡ ድግምት ያስደግማሉ። እንዲህ አይነት ነገር ሰምተሻል?
አዎ አሁን እኔ ብዙዎች እዛ የምሰራበት ቦታ ላይ በቀን የሚገርመው 3 ጊዜ 4 ጊዜ በአንድ ሌሊት ማለት ነው የሚወጡ እህቶች አሉ። ያ ማለት እንጠራጠራለን፣ እንዴ እኮ በቃ እንደዚህ አስደርጋ ነው እንጂ እንደዚህ ማምና ወር እስከ ወር በቃ ቤት አያድሩም። በቀን 3 ጊዜ 4 ጊዜ ይወጣሉ በተደጋጋሚና የሚከፈላቸውን ብር ደግሞ በጣም በዶላር ምናምን ነው የሚከፈላቸው እና እንጠራጠራለን እኛ ራሱ። እንደዛ ሲሆን ደግሞ በቅናት እንነሳባቸዋለን ሌሎቻችን እንደዛ ካልሆነ። እኔ በእርግጥ ብዙም ስራውን እንትን ስለማልለው እኮራባቸዋለሁ። ወንዶቹ ያስጠሩኛል፣ ግን እጄ ላይ ትንሽ ብር ካለኝ ያ እስከሚያልቅ ድረስ ምንም አይመስለኝም። ማንም ወጣ ማንም አልወጣ ትንሽ ብር ካለኝ እንትን ግን ደግሞ እንደዛ እኔ ተኝቼ አልፈለግኩት ነው፣ ግን እሷ ተመራጭ አይደለችም ብለው ያስባሉ እነሱ። እኔ ግን ራሴ ፈልጌው ነው። አንዳንዶች እሷ በቃ ተመራጭ ስላልሆነች ነው ምናምን ምናምን ብለው እንትን ይላሉ ያስባሉ።
አዎ እምልሽ አሁን አንቺ እንግዲህ መልክ ኖሮሽ ትኮሪባቸዋለሽ፣ ስትፈልጊ ስትሄጂ ታገኛለሽ። መልክ የሌላቸውና ቅርጽ አለን ብሎ የሚያስቡ ቅርጽም ባይኖራቸው ወፍራም ድብልብል ቀጭንም ሆነው ላይን የሚያስፈሩ ሆነው ሴተኛ አዳሪነት ህይወት የሚኖሩ ወይም ቢዝነስ ውስጥ የገቡ እህቶች አሉ አይደለም? በምን confidence ኣቸው ነው ወንድ ፊት የሚቀርቡት? እውነት ያለ መተት ሊቀርቡ ይችላሉ? ብዙ ጊዜ 99% እንደዛ ነው ብለው ስላሉኝ ነው ተማሪዎቼ።
ትክክል፣ ያንን እኔም አምንበታለሁ። በጣም ማለት በቆዳ ልክ አንተ እንደምትለው በቆዳ አዎ በሱ ምንም መልክ ሳይኖራቸው እንደነገርኩ በጣም ተፈላጊነት ያላቸው አሉ።
ቁርበት፣
ያ ማለት ያለ መተት ያለ ምንም ነገር እንደዛ ሊሆን አይችልም። ወንዶች ደግሞ የሆነ ያው shape ምናምን የሚባል ነገር እሱን ነው የሚያዩት፣ መልክ ነው የሚያዩት። ግን በጣም ቆንጆና ውብ የተባለው ሁሉም ሴት ከሱ ጋር ሊወጣ የሚፈልገው ወንድ ዝም ብላ ቆንጆ ያልሆነችዋ ሴት አብራው ትሄዳለች እና በጣም ይገርመናል።
ከዛም አልፎ ባለ ቡና ቤቶች፣ አንዳንድ ባለ ቡና ቤቶች ለቢዝነስ ብለው ደም ያፈሳሉ፣ ሳር ይጎዘጉዛሉ። አቡዬን አስመስለው ማርያምን አስመስለው ምንም አይመለከታትም። ማርያም እዛ ቤት ሳር ስለተጎዘጎዘ አትባርከውም ቤቱን። የገላ የሚሸጥበት፣ ውስኪ የሚረጩበት፣ ሰው የሚፈነከትበትና አይምሮ የሚናውዝበት ቤት ውስጥ ለማርያም ተብሎ ሳር ስለተጎዘጎዘ የሚመጣ ለውጥ የለም። እና ግን በዛውም የሚጨስ ጭሳጭስ አለ፣ ብዙ ነገሮች አሉ ይባላል። እናንተ ራሱ ከዛ ቤት እንዳትጠፉ ደንበኛ እንድትሆኑ ወንዶች እንድትስቡ ተደርጎ በግራ ገላችሁን ማታጠብ፣ ሽቶ ላይ ማስደገም፣ ጠንቋይ ቤት ሄዶ አብሮ ከሰውየው ጋር ጠንቋይ ቤት አብሮ ማደር፣ ከኔ ጋር ከተኛሽ ቢዝነስ ይበዛልሻል ብሎ እሱም የእሱ መጫወቻ መሆን ምናምን ነገሮች አሉና ይሄን ነገር እንዴት ታየዋለሽ?
አዎ የሚገርመው ነገር አሁን ግራዋ ስትል አስታወስከኝ። አንዳንድ እህቶች ሲታጠቡ ያለው ግን ምክንያቱ እስካሁን ድረስ አልገባኝም ምን እንደሆነና እኔ ይሄን አንተ ራሱ ብትነግረኝ ደስ ይለኛል። ምክንያቱም እኔም አላውቅም። በግራዋ የሚታጠቡ እህቶች አሉ። በስነ ስርዓት
ድግምት ነው። አስቢው፣ ግራዋ መራራ ነው አይደለ? የግራዋው መራራነት የመንፈሱ ማንነት ነው። ግን በግራዋው ደግሞ ለመታጠብ መፍቀዳቸውን የሚያሳየው ምንም እንኳን ከሰይጣን ጋር መኖር መራራ ቢሆንም ግን ደግሞ ብርን የምሰጣችሁ እኔ እንደሆንኩኝ እንዳትረሱ ነው ብሎ አብረው የሚኖሩት።
በዛውም ኮስሞቲክሶቻቸው፣ ቦርሳቸው ሁሉ ጠንቋይ ቤት የሚያድሩ እህቶች እንደነበሩ ነግረውኛል። እንዳለ በሊፕስቲክ በምናምን በተለያየ ነገር ይደገማል። ሌላው ደግሞ ባለፈው በ interview ላይ ስናወራ ያላወራናቸው አንዳንድ ሀሳቦች አሉ። ምንም እንኳን ቡና ቤትም ሆነ እናንተም ወይም ደግሞ ህዝቡም የራሱ የሆነ ስንፈተ ወሲብ ከመናፍስት ጋር ያለ ሩካቤ እርኩሳን መናፍስት ሩካቤ ቢኖርም ግን ደግሞ ምንም ስለ ዝሙት እውቀቱ የሌላቸው ግን ማድረግ የሚፈልጉ ስልብ የሆኑ ብልት የሌላቸው ሰዎች መጥተው ሁሉ እናንተ ጋር በቃ አለማምጂኝ፣ ገላዬን ንኪኝ፣ እንደዚህ አድርጊኝ ምናምን ብለው በጣም ብዙ ከፍተኛ ብር የሚከፍሉ ግን ሀብታም ናቸው፣ ብር አላቸው፣ ግን ሴት መገናኘት የማይችሉ ሰዎች ይመጣሉ። አብዛኛዎቹ እንዲያውም እንዲህ አይነት ሰው ሲመጣ በጣም በብዙ ብር እንደሚከፍል ስለሚያውቅ ከእሱ ጋር አብሮ የሚወጡ አሉ፣ ስልብ የሚባሉ ማለት ነው። ከዛም አልፎ ተርፎ ደግሞ ከቡና ቤት መጥተው ከሚጠጣበት ይልቅ እቤት ተደውሎላቸው እቤት ከኔ ጋር ነይና ባለቤቴ በሽተኛ ነው፣ ልጄ በሽተኛ ነው፣ ወይም ደግሞ ወንድሜ በሽተኛ ነው፣ ነይና አጫውቹ አስደስችው ብሎ የሚጠሩም አሉ። እንዲህ አይነት ቤተሰቦችም አሉ። ለዝሙት ብለው ገንዘብ ሁሉ የሚሰጡ አሉ። እና እንዲህ አይነት ነገሮችን ሰምተሽ ታውቂያለሽ?
አዎ፣ እኔ አሁን ብዙ ጊዜ እንደዛ የሚገጥመኝ አረቦች ጋር ምናምን ሲሄድ ነው። አረቦች በብዛት እንደዛ ናቸው። ሄዳለሁኝ፣ ሌሎቻችንም ቢሆን ሄደን እንትን ነው ይሄን የማድረግ እንትን የላቸውም። አብዛኞቹ ፍላጎት የላቸውም። በመነካካት ብቻ ዘራቸውን የሚያፈሱ አሉ ብዙዎች። የሚፈልጉት አሁን እነሱ በጣም ጫት በጣም ይቅማሉ። ጫት እንድናቃቅማቸው እና እኔ አሁን በጣም ብዙዎች አሉ ከእነሱ ጋር ሆኜ መጠጥም ላይ ብዙ አይደሉም እነሱ። እኔ አሁን ብቻዬን ግማሽ ውስኪ
ግማሽ ጠርሙስ ውስኪ?
ግማሽ ጠርሙስ ውስኪ በስነ ስርዓት እጠጣለሁ ብቻዬን። እነሱ ብዙም የሆነ ለስላሳ ነገር ምናምን እያሉ ጫት እንትን ይላሉ። እኔም ከቃምኩ በኋላ ግማሽ ውስኪ እና እንትን የማድረግ ፍላጎት የላቸውም እነሱ፣ በተለይ በጣም አረቦች እና ቻይኖችን በተወሰነ መልኩ።
አንቺ በብዛት እንግዲህ ከነጮች ጋር ትወጪ ስለነበር ነው ይሄን የምታስታውሹ። ዶክተሮችም አንዳንዴ ያዛሉ። የሚገርምሽ ለአሮጊቶችና ለሽማግሌዎች ወጣት ሴቶችን ተገናኙ፣ ወጣት ወንዶችን ተገናኙ፣ ነርቫችሁ ሴላችሁ ሞቷል፣ አግኟቸው፣ ብርህን ቅጠርና በብርህ አንድ ሴተኛ አዳሪ ይዘህ አምጥተህ በቃ እንትን በል ሰውነትን አነቃቃ ብሎ የሚያዙ ዶክተሮች ሁሉ እንዳሉ ሰማሁ።
አዎ በትክክል።
በጣም ነው የገረመኝ።
አዎ በደንብ ወፍራምም ከሆኑ አሁን ወደ ክለብ ምናምን መምጣት እንትን በጣም ሰውነት የሚይዛቸውም አሉ፣ እዛው መውጣት የማይችሉ የማይፈልጉ፣ እነሱንም እዛው በመነካካት ብቻ እንትን ማለት።
እንዲህ አይነት ነገር ውስጥ ይገባል።
አዎ ከሁሉም ደግሞ ገንዘብ ራሱ የሚከፍሉት እነሱ ናቸው። ቤት የሚጠሩን በጣም ገንዘብ አላቸው፣ ስለማይወጡ ስለማይጠጡበት ገንዘብ የሚከፍሉት በጣም እነሱ ናቸው። ግን ከባድ ነው በጣም።
ህሙማንን የተለያዩ ችግር አለባቸው የሚባሉ እምነቱ ሌላ የሆነ ሰው ስታገኙ ምን የሚሰማችሁ ስሜት የለም?
አለ። አንዳንዶች ይወጣሉ። አሁን እኔ እንትን ካለ አልወጣም። ይህ ማለት ድዊ ነው ምንድን ነው የሚባለው? አሁን ይሄ ለምጽ እሱ ምናምን ያለበት የሆነ ትንሽ አንድ ጣቱ የጎደለችም ቢሆን እንኳን አሁን እኔ በበኩሌ አሁን አልወጣም፣ እፈራለሁኝ በጣም።
አዎ።
አካል ጉዳተኛው የሆነ ነገር በጣም ነው የምፈራው፣ አልወጣም። ያሳዝኑኛል፣ አንጀቴ በጣም ነው የሚበሉኝ፣ ግን አልወጣም ከእነሱ ጋር። በተለይ ለምጽ ያለባቸው ምናምን ወንዶች በስነ ስርዓት አስጠርተውኝ ምናምን ሄጄ ወይ አሞኛል ወይ ምናምን ምክንያት ነው የምፈጥረው፣ ማለት ያን ሰው ስሜቱን እንዳልጎዳው ብዬ ወይ የሚፈልጉ ሌሎች እህቶች መውጣት እንትን የሚሉ ካሉ ጠራላቸዋለሁኝ ምናምን። እኔ በጣም ነው የምፈራው።
እንግዲህ እያወራን ያለ ነው በዚህ ስራ ውስጥ እያለ የተለያየ አይነት ባህሪ ያላቸው ሰዎች እንዳሉ ነው፣ የተለያየ አይነት ጸባይ እንዳላቸው ነው። እና ምንም አይነት የዝሙት ስሜት የሌለው ሰው አጋጥሞሽ ያውቃል?
አዎ፣ ማለት ከፍቅረኛቸው ጋር ተጣልተው አሁን አንዳንድ ወንድሞች ከፍቅረኛቸው ጋር ተጣልተው እሷን ያናደዱ መስሏቸው ይዘውን ይወጣሉ። ግን ደግሞ እዛ ሄዶ ከኛ ጋር ግንኙነት ማድረግ ሲሞክር ያቺ ነች ትዝ የምትለው እና ይተወዋል። ለምንድን ነው ምናምን ብዬ እኔ ራሱ ብዙ ወንድሞችን ጠይቄያለሁ። እንዴ ምንድን ነው ምን ሆነ ነው ምናምን ስለው ይነግሩኛል፣ አይደብቁኝም። ደግሞ የሚገርመው ማለት እኔ እንደ እህትም ነው የሚያዩኝ፣ ማለት እኔ በጣም ይገርመኛል። ሌሎች አልቅሰው ወይ ምናምን ይመጣሉ አይደለ? እኔ አብዛኞቹ እንደ እህትም እንደ ወንድምም ነው እዛ ጋር ሌላ ለዝሙትም ቢሆን የሄድኩት እኔ ግን በቃ እና ያስታውሳሉ። በቃ እሷን እሷ
በዚህ የተነሳ ስሜታቸው አይነሳላቸው።
አዎ።
አንዳንድ ወንዶች ስንፈተ ወሲብ አለብን ብሎ የሚያስቡ ሰዎች አስማትም ይጠቀማሉ፣ ሕክምናም ይጠቀማሉ። ይቅርታ ለምናገረው ነገርና ቪያግራም ይጠቀማሉ። ስንፈተ ወሲብን ለመከላከል ሀፍረተ ስጋን ለመቀስቀስ ማለት ነው። እንዲሁም ኮንዶምም ደግሞ አላደርግም ብሎ ያለ ኮንዶም ሳደርግ ነው እንደፈለኩም ሆኖ ብሎ የሚያስቡ ሰዎች አሉ። ይሄንን የምናገረው የእግዚአብሔር ቤተሰቦች እየሰማችሁ እንደሆነ ተስፋ አደርጋለሁ። ያለ ምክንያት አይደለም። መንፈስ ተሸክሞ ነው የሚመጣው። ቪያግራም ይጠቀም ወይም ደግሞ በሕክምናም ይሁን በስንፈተ ወሲብ ድግምትም ይሁን ሰይጣንን ተሸክሞ ነው ወደዚች ሴት የሚመጣው። ከእሷም ደግሞ ይዞ ነው የሚሄደው እና በእንደዚህ አይነት መልኩ ትዳር ያላቸው ወንዶች መንፈስ ካንቺም የዝሙት መንፈስ ከራሱም የስንፈተ ወሲብ ይዞ ወደ ሚስቱና ወደ ልጆቹ ነው የሚሄደው። እንዲህ ጉዳቱ ምን ያህል ታየዋለሽ?
ከባድ ነው የሚሆነው። አሁን አብዛኞቹ እንደነገርኩ ባለፈው መምህርዬ ባለትዳሮች ናቸው ደግሞ እንደዚህ አይነት ነገር ውስጥ የሚገቡት አብዛኞቹ። ሚስት አሁን እንደነገርኩ ወይ field ምናምን እንወጣለን ወይ ምናምን ብሎ ነው የሚነግራት። ግን አንዳንድ እህቶች አሁን በስካርም አልተጠቀምንም ብለው በስነ ስርዓት ይነግሩናል። አሁን እንደዚህ ዛሬ እኮ ያለ ኮንዶም ነው ያደረግነው ምናምን ይላሉ። እና ያ ሰው ይዞት የሚሄደውን በሽታ አስበው። አንዳንድ እህቶችም ደግሞ የሚገለሉ አሉ። እዛ ውስጥ እየሰሩ እች እኮ HIV ያለባት የሚባሉ የሚገለሉ አሉ። እና ከባድ ነው። አሁን አዎ፣ እነሱ አሁን ምንም ኮንዶም ተጠቀሙ አልተጠቀሙ ለራሳቸው አይፈሩም።
እንዳለባቸው እያወቁ ይወጣሉ።
ምክንያቱም አንዴ ተይዘዋል።
ለሰው አያዝኑ
በፍጹም። ምክንያቱም ብር ስለሆነ እንትን የላቸውም። ጭራሽ ሁላ የሚያስቡት ሁላ አይመስለኝም ማድረግ ምናምን።
ለራሱ ካላሰበ እኔ ለሱ ለምን አስብለታለሁ አይነት ነገር ነው።
አዎ እንደዛ ነው። እና እዛ ጋር ግን ወደ ሚስት እዚህ ጋር እሷን ተገናኝቶ ሄዶ ይዞት የሚሄደውን በሽታ አስበው ከዛ ወደ ሚስት እንትን ይላል። ከዛ ደግሞ ሙሉ ቤተሰቡን ነው እንትን የሚለውና በጣም አስቸጋሪ ነው፣ ከባድ ነው። እኔ ቢቀሩ ላይ ይሄ የዝሙት ስራ ይሄ እንደዚህ night ክለቦች ሁላ ቢዘጉ በጣም ደስተኛ ነኝ። በጣም።
አዎ በጣም ከባድ ነው። በእርግጥ በእንደዚህ አይነት መልኩ በጣም ብዙ የብዙ ሰዎች ትዳር ተናግቷል። ግን ምን መሰለሽ እኔ እህት፣ ሁሉም እንጀራዬ ነው ብሎ ነው አይደለም እንግዲህ ቤቱን የሚከፍተው።
አዎ ሁሉም እንጀራዬ ነው ብሎ ነው። ግን አንዳንዶቹ ደግሞ ፈልገው ነው ማለት የዝሙት መንፈስ በውስጣቸው ስላለ ራሳቸውን ግዴታ ከዝሙት ላለመለየት ያው የመንፈሱ ግፊትም ቢሆን በጣም ትልልቅ ከሚባል ቤተሰብ ውስጥ ወጥተው ነው እዛ አብዛኞቹ በሚባል ደረጃ የተወሰንን ነን በገንዘብም ችግር በቤተሰብም በምንም በምን የገባ ነው እንጂ አብዛኞቹ በጣም ከተከበረ ቤተሰብ ከትልቅ ቤተሰብ የወጡ ናቸው። እኔ እንዳየሁት አብዛኞቹ ማለት ይቻላል።
በዝሙት የሚወድቁ አብዛኞቹ ወንዶች የሚበሳጩ የሚናደዱ በሚስታቸውም የሚናደዱ ቢሆኑም ወይም የዝሙት ችግር ያለባቸው ቢሆኑም ግን የትኛው ነው በብዛት በዚህ ነገር ላይ ሱሰኛ ሆኖ የሚቀጥለው? መጠጥ ሱስ ያለበት ነው? የዝሙት ሱስ ያለበት ሰው ነው? የተናደደ ሰው ነው?
አብዛኞቹ ቤት በሚስታቸው የሚናደዱ ናቸው እንደዛ የሚያደርጉት። መጠጥ ውስጥ ያሉት እንኳን ማለት ሰክረው በጣም ጨርቅ ሆነው ምናምን ነገር እንትን ስለሚሉ ብዙም ላያስቡት ይችላሉ። ግን ከሚስታቸው ጋር ተናደው የመጡት አብዛኞቹ በቃ ስላናደደችኝ ግዴታ ይሄን ማድረግ አለብኝ፣ ይሄንን አድርጌ ላናዳት ይምሰል አለ አይደል? እንደዛ የሚያደርጉት እነሱ ናቸው። እና የሚቅሙም ያው በመጠጥ ከሰበሩ በኋላ እነሱም በጣም እንትን ይላሉ፣
የግድ ያደርጉታል። ሚስቱ እርጉዝ ስትሆንበት ጾም ሲሆን ስትከለክለው መንፈሳዊ ሚስት ያለችውም አንዳንዴ ይመጣል።
አዎ አሉ፣ እንደዛም አሉ። ሚስቴ እርጉዝ ነች የሚሉኝም አሉ። እኔ ሚስቴ እርጉዝ ነች ከለከለችኝ እኮ ምናምን እንደዛ የሚሉም በስነ ስርዓት አሉ። እኔም ገጥመውኛል።
እንደገና ደግሞ እርጉዝ መሆኗ መከልከሏ ብቻ ደግሞ አይደለም። አንዳንድ ቦታ ላይ አንድ ወንድሜ interview ሳደርገው ምን አለኝ፣ እኔ በቡና ቤት መስመር ካለፍኩኝ አንድ ሁለት ብለህ ውጣ ይለኛል። የፈለገ ጨዋ በሆነ የፈለገ በጣም በቃ ስነ ስርዓት ያለኝ ሰው ነኝ ብዬ ባስብም በቃ ከሚስቴ ጋር ግን የማደርገው ነገር ደስ አያሰኘኝም። ወጣ ብዬ ግን ከሌሎች ሴቶች ጋር የማደርገው ነገር የተለየ ነገር ያለ ይመስለኛል ይላሉና ምንድነው የተለየ ነገር የሚያገኙት ከሚስታቸው ውጭ አንቺ ጋር ሲመጡ? ለምሳሌ እናንተ ጋር ሲመጡ ምን አዲስ ነገር አለ? የተለየ ነገር አለ?
ምንም የተለየ ነገር የለውም። ለእነሱ ነው የተለየ የሚመስላቸው። ምክንያቱም ሚስታቸው ሁልጊዜ አብራቸው ስላለች እነሱ ይመስላቸዋል የተለየ። አሁን መቼም ሴት ሴት ናት አይደለ? አንድ አይነት ተመሳሳይ ነው ማለት አዎ፣ ሁሉ ነገሩ ተመሳሳይ ነው፣ ግን ይመስላቸዋል።
ሁሉ ነገሩ።
እና ደግሞ እዚህ እኛ አሁን ቡና ቤት የምንሰራ ሴቶች ትንሽ በሜካፕም በምንም ራሳችንን ስለምናሰማምረው ቆንጆ ስለምንሆን የበለጠ ከሚስታቸው ቆንጆ መስለን እንታያቸዋለን። ቤት ውስጥ ያው እሷ እናት ነው የምትሆነው፣ የልጆች እናትም ትሆናለች። ምንም ያው በቢጃማም በምንም ቤት ውስጥ እንትን ስለምትል።
አዎ፣ እንዲህ አይነት ነገሮች ብዙ ጊዜ ይዘወተራሉ። ሚስት ራሷን ስትጥል ድሮ ስታገኘው ጸጉሯን ተተኩሳ ቆንጆ ሆና ከነበር ስትወልድና ስታገባ አጠቃላይ ቤቱ ስትርመጠመጥ ያንን ውበት ሲያጣ ሴተኛ አዳሪ ጋር ይሄዳል፣ ሌላ ሴት ይለክፋል፣ ውሽማ ያረጋል፣ ይማግጣል ምናምን ይባላል። Even ሚስቱ እንኳን ለ7 ቀን የወር አበባ ላይ ሆና እንኳን መታገስ የማይችል ወንድ አለ።
አዎ በትክክል።
አይደለ?
አዎ።
ግን ይሄ ነገር እውነት በትክክል ወንዶች ላይ ተፈጥሮ ነው?
በትክክል እንደዛ አሉ። ለ7 ቀን የማይታገሱ ወርሃዊ ልማድ ላይ ሆኖም የሚገናኙ ይኖራሉ እኮ።
ኧረ እባክሽ።
ባለ አዎ ማለት 7 ቀን ላለመታገስ ማለት ነው። ለዛም ነው ስለ እኔ እንጃ ብቻ ከባድ ነው። ምን ብዬ ልንገር?
ከባድ ነው አይደለ?
አዎ በጣም።
አውቶቡስ ውስጥም ታክሲ ውስጥም መተሻሸት፣ መነካካት፣ ባየው ነገር ደሙ ይሞቃል፣ ሀፍረተ ስጋው ይሞቃል። በቃ በተለያየ አይነት ነገር ቶሎ ብሎ ስሜት ውስጥ የመግባት ነገር አለ። ወንድ ልጅ ተፈጥሮ ነው ብለሽ ታስቢያለሽ?
አዎ እኔም ገጥሞኝ ያውቃል። አይ ተፈጥሮ አይደለም አይመስለኝም። ለምን አሁን ነው እኔም በእርግጥ እኮ በሰዓቱ እንደዛ ብዬ ተፈጥሮ ምናምን የሚባል ነገር አይደለም፣ ግን አሁን ነው የመናፍስቱ ሴራ ሲገባኝ እንጂ ተፈጥሮ አይደለም። ብንጸልይ ብንጾም ብንጠመቅ የሚወገድ ነገር ነው። እንዳልከው ታክሲ ውስጥ ምናምን እኔም ገጥሞኛል ብዙ ጊዜ። እንደውም አሁን ሃይገር ባስ ውስጥ አሁን አልገባም። ለምን ብዙ ጊዜ ያ ነገር ስለሚከሰት አልገባም። እኔም ስለደረሰብኝ የሚተሻሹኝ ወንዶች ምናምን ብዙ ጊዜ ስለገጠመኝ መግባት ትቻለሁኝ። በሃይገር ባስ ምናምን አልገባም።
አዎ ምልሽ ይሄን ነገር ያነሳሁት ምንድን ነው፣ እንደ አንድ ሰው እንደ ተፈጥሮ እግዚአብሔር የፈጠረው ነገር እንዳልሆነ እረዳለሁ። የተፈጥሮ ነው ስልሽ እግዚአብሔር የፈጠረው ነው ማለት ሳይሆን ይሄ ወንዶች በሙሉ ልክ እንደ ባህል ወይም እንደ አንድ የሆነ ነገር በቃ እኔ ምን ላድርግ ታዲያ በቃ ስሜቴ ነዋ እንዴ ወንድ ስለሆንኩ መብቴ እኮ ነው የሚሉት ነገር አለ። ሴት ልጅ ደግሞ ለዚህ ነገር ቶሎ ተገዢ አይደለችም፣ ከገባችበት ደግሞ ቶሎ አትወጣም ይባላል።
አዎ አትወጣም። እግዚአብሔር አሁን ምንም መጥፎ ነገርን እግዚአብሔር አልሰራም። መጥፎ ነገር ሁሉ የሰይጣን ነው። እግዚአብሔር መልካም ነገር ነው የሚያስተምረንም፣ እሱም የፈጠረው መልካም ነገርን ነው። ግን መጥፎ ሁሉ እንደነገርኩ የሰይጣን ነው። ስለዚህ እኔ ማለት ራሳችንን ብንመረምር ብንጠመቅ በጣም እኔ እንጃ በጣም ደስ የሚል ህይወት ነው ያለው እዚህ ውስጥ ተጠምቀን እንደዚህ ቅዱስ ቁርባን ተቀብለን ከእግዚአብሔር ጋር መሆን በጣም ነው ደስ የሚለው።
እሺ፣ እዚህ ጋር እንደምንመለከተው አሁን ደግሞ ልክ መንፈሳዊ ከሆንሽ በኋላ የገዛሻቸው ስዕሎች፣ የጸሎት መጽሐፍቶች እና የተለያዩ የቤትሽ እቃዎች ናቸውና ምን ይሰማሻል?
በጣም ነው ደስ የሚለኝ። ማለት እዚህ አሁን እንደምታየው እነዚህን ገዛዝቼ የተወሰነ መልኩም ቢሆን ጨርሶ አልወጣም ነበር የዝሙቱ መንፈስ እና እዛ አሉ ስዕል አድኖቹ አሉ። እነሱን እያየው እንደዛ አይነት መጽሐፉንም እያነበብኩ የሆነ የዝሙት መንፈስ ስሜቱ እንትን ሲልብኝ ብርድ ልብስ ውስጥ እየገባሁኝ እንዳያዩኝ ተደብቄ ማለት ነው የማደርገው የነበረው። እና የለቀቀኝም ሲመጣ ግን አሁን ከውጭ ስገባ ምናምን ነገር በጣም ነው ደስ የሚለኝ። ማለት ሰው ያለ እስከሚመስለኝ ድረስ እንዴት ዋላችሁ ብዬ መግባቱን እስከምጀምር እውነት በጣም ነው ደስ የሚለው።
በእውነት
እኔ
በጣም ደስ ይላል። የምልሽ ይሄ ስዕል ቤትሽ ሰው እንዳለ ብቻ ሳይሆን የእግዚአብሔር ኃይል እንዳለ ማሳያም ነውና የመለወጥሽም ምልክቱ ነው። አቡነ እጨጌ ዮሐንስም ገዝተሻል፣ ደስ ይላል። የመለወጥሽም ምልክት ነው። ግን ምንድነው የዝሙት መንፈስ የነበረባት አንዲት እህት ከዚህ ነገር ከአጠቃላይ ከዚህ ከታየው ኃጢአት ተላቃ ዛሬ ላይ ደግሞ ሁሉ ነገር ትውት አድርጋ የእግዚአብሔር ለመሆን ሰውነቷን፣ ስጋዋን፣ ነፍሷን፣ አይምሯን፣ ሁሉ ነገሯን የኔ ነው ብላ ያሰበችውን በሙሉ ለእግዚአብሔር ስታስረክብ ማየት ነው የመሰለ ነገር የለም።
በጣም።
በጣም ትልቅ ነገር ነው አይደለ?
አዎ አዎ ማለት ስዕል አድኖ ምናምን ካለ በኋላ እምነትም ደግሞ ሲሄድ ሲሄድ አመጣለሁ። እምነት ጸበል ቤት ውስጥ ምናምን አለ። በፊት አሁን ይሄንን ሳልገዛ የሆነ በሆነ መልኩ ውዳሴ ማርያም እንትን ማለት ጀምሬ ነበረ። ግን አይሰበሰብም ልቦናዬ። እና ከኋላዬ ደግሞ በጣም የሆነ ትልቅ ነገር ማለት እስለዋለሁ በአእምሮዬ፣ ሰይጣን እንዴት እንደሆነ መቼም ያው መገመት አይከብደንም። በጣም አስፈሪ የሆነ ትልቅና ጥቁር ነገር እንደሚቆም ይሰማኛል ከኋላዬ። እና ዙሬ ነው የማየው። ብዙ ጊዜ ዙሬ እንደገና አልጋ ስር ምናምን check አድርጌ ነው የምቀጥለው። በጣም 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 ነበረ የሚያስፈራው፣ ማለት አየዋለሁ ማለት ይቻላል። ይከብደኛል፣ ይጫነኛል ሁላ ከጀርባዬ ቆሞ ምናምን ይሰማኛል። እና
የትኛው ይመስልሻል? የቤተሰብ ዛር ወይስ የዝሙት መንፈሱ መስተፋቅር? መቼም አንቺን የመሰለ ቆንጆ መስተፋቅር አያጣሽም ብዬ አላስብም። ይኖራል የሚወድሽ፣ ለትዳር የሚፈልግሽ። አንቺ ግን አንቺ ላይ ያለው አይነ ጥላ ግን ዞር በል ከሚስቴ ብሎ የሚያባረረው ወንድ ይኖራል ብዬ አስባለሁ።
አዎ፣ አሁን አሁን እንትን እንዳልኩት መስተፋቅር፣ ቤተሰብ ደግሞ ይሄ ዛር ምናምን አለ ያመልካሉ። ብዙም ቶሎ በወጣም እኔ እንደነገርኩህ እናቴ ምናምን የዛር መንፈስ እንዳለባት ሰምቻለሁ። የሆነች ደግሞ ታማሚ እናቴ እህት አለች፣ አክስቴ ማለት ነው። እና ከበሮ እየመቱ ምናምን እንትን ይሏታል እሷን ማጓራት ነው።
ያስጓሯታል።
አዎ ያስጓሯታል። እሷም አለባት፣ እህቴም አለባት። እና ጸበል ሁላ ሄጄ ደውዬላት የት ሄደሽ ነው ምናምን ምናምን ስትለኝ እንደዚህ እንደዚህ ጸበል ሄጃለሁ፣ ይኸው የእናንተ ጣጣ ለዚህ ዳርጎኛል፣ በየጸበሉ እየተንከራተትኩ ነው ስላት እኔን ትቶ ወደ አንቺማ አይመጣም ምናምን ትለኛለች። እና እሱ ነው ዛር ቡዳ። እና ደግሞ እንትንም አለ ይሄ አንድ ጊዜ እንደው በፊት ልጅ እያለሁኝ በማደርጋቸው ምንም አጥፍቼ ሳይሆን ወደ አዲስ አበባ መሄድ ፈልጋለሁ ምናምን ብዬ ስነግራቸው እህቴንና ባለቤቷ እንደውም ምን ይለኝ ነበረ፣ አንቺ እንደውም እዛ ከሄድሽ ትበላሻለሽ፣ የቡና ቤት ሰራተኛ ነው የምትሆኚው ይለኝ ነበርና ሟርትም ነበረ፣ ሟርትም አለ።
የሚገርም ነው። ይነግርሽ ነበር ቀድሞ?
አዎ ይለኝ ነበረ። ልጅ እያለሁ ነው የሚገርመው፣ ቡና ቤት ምን እንደሆነ እንኳን አላውቅም ነበረ። እና አንቺ የቡና ቤት ሰራተኛ ነው የምትሆኚው ይለኛል።
ምናልባት ኮከብ አስቆጥሮ አንቺ ውስጥ ያለው መንፈስ አንቺ ምን ሊያደርግሽ እንዳሰበ ቀድሞ አውቆናል ማለት ነው። አንዳንድ መናፍስቶች ይቺ ልጅ ስታድግ እንዲህ አደርጋታለሁ ብሎ ካሰቡ ስታድጊ ምን ሊያደርግሽ እንዳሰበ ለሰዎች inform ያደርጋል ወይም ደግሞ በአእምሯቸው ይነግራቸዋል።
አዎ እንደዛም ሊሆን ይችላል። አዎ
እና አሟረተብሽ ማለት ነው።
አዎ
የሚገርም ነው በጣም። ወንዶች ብዙ ጊዜ በመንገድ ሴቶችን ሲመለከቱ ቀድሞ የሚወድቁበት የሚሰናከሉበት የሴት ልጅ ምኗ ነው? ምን አካሏ ነው? ወይም ደግሞ በየትኛው በኩል ነው ቶሎ የሚሰናከሉት?
ከወገብ በታች ያለው shape ምናምን አለ አይደለ? ይሄ ዳሌ ምናምን የሚባለው እሱ በጣም እና ደግሞ ትንሽ ጡቷ ደግሞ ትንሽ ከፍ ያለ ከሆነ በዛ በዛ ነው የሚሰናከሉት። እና ደግሞ በምታደርገው act ምናምን ሴት ልጅ አንገቷን ደፍታ ከሄደች ማንም አይተናኮላትም፣ ማንም አያያትም።
ረጅም ቀሚስ ለብሰሽ እንደምትሄጂው።
አዎ ረጅም አዎ
ስለዚህ የዝሙት መንፈስ አንቺ ውስጥ ያለው የቡና ቤት ሴት ነው የምትሆኚው ብሎ ያለሽ ሰው ካለሽ በኋላ አንቺን በዛ ልክ እንድትሄጂ ሲሰራሽ አይታወቅሽም ነበር ማለት ነው።
አዎ በፍጹም አይታወቀኝም ነበር።
በአይምሮሽ ቡና ቤት ምንድን ነው ባየሁት ብለሽ ጓጉተሻል?
አዎ ቡና ቤት ማለት እኔ ማለት ቡና እንደሚጠጣ ነው የማውቀው። ለብቻው ስም አለው እንዴ? የግራይ ቡና ቤት ቤት ውስጥ ነው ቡና የሚጠጣው። ከዛ ውጭ የሚጠጣበት ቦታ አለው እንዲህ ብዬ ነው የማስበው። በሰዓቱ ልጅም ስለነበርኩ አላውቅም።
አታስተውይም።
አዎ አላስተውልም።
እኔ አሁን የጠየኩሽ ለምንድን ነው የወንዶች የትኛውን part ነው የሚሰናከሉበት፣ ሰይጣን የሚቀመጥበት የትኛው ቦታ እንደሆነ ለይተን እንኳን ቢያንስ እንድናውቀውና አይናችንን ማስክ እንድናደርግ ነው።
አዎ ዳሌ ምናምን አትመልከቱ፣ ጡት ምናምን አትመልከቱ፣ ሸንቀጥ ያለች ምናምን ያው አትመልከቱ ያልኩት አንተ እንኳን መምህርዬ ዋንተ ኧረ በስመ አብ።
አይደል? በቃ አይደለም እሱ ሳይሆን በመንገድ በሚኬድበት ሰዓት በቃ የሚያሳዝን ፊቷን ማየት፣ መቼም ፊትም ሲታይ ደግሞ ለካ ቀለማ ቀለሞች ነገር ደግሞ አሉበት።
አዎ ሜካፕ ምናምን
ወይ አንደኛችንን እንደ ሙስሊሞች ሂጃብና የታረጉ እንዴ?
ሳይሻል አይቀርም።
ለነገሩ የኛ ነበር አሉ እኮ የእነሱም ልብስ የኛ ነበር አሉ። ዞሮ ዞሮ የዝሙት መንፈስ ሴት ልጅ ላይ ከተቀመጠ በሁሉም አካሏ ስራ ይሰራል ይባላል። እና ባላት ነገር ትጠቀምና ወንድ ልጅ attract ለማድረግ ትሞክራለች ከአንድ ነገር በስተቀር ይባላል።
አዎ
ከአፏ እወድሃለሁ፣ አፈቅርሃለሁ ወይም ደግሞ ናንተኛ የሚለው ቃል ከአፏ አይወጣም።
አዎ አዎ
ግን አይኗ ይናገራል፣ ሰውነቷ ይናገራል። የሆነ ሽቶ ተቀብታ በሁሉ ነገር ቋንቋ አላት ይባላል።
አዎ
ይሄንን ነገር እናንተ ስታደርጉ የዝሙት መንፈስ ከእናንተ ወደ ወንዱ ሄዶ ሊስበው እንደሚሞክር ትረጃለሽ? አሁን
አልረዳም ነበረ። አሁን ላይ ግን መረዳት ጀምሬያለሁ። አዎ ትክክል ነው በደንብ።
አይደለ?
አዎ እንደው አሉ እኮ አንዳንዶችም እህቶች እኮ አሉ። በእርግጥ አሁን ላይ እኔ ማለት በጣም ይከብዳል። እኔ አሁን ሳስበው በስነ ስርዓት የሚጠይቁ አሉ። ቆንጆ ወንድ ካዩ በስነ ስርዓት ሄደው በቃ ዛሬ ካንተ ጋር ነው ፈታ ማለት የምፈልገው፣ በስነ ስርዓት በግዴታ ሄደው አጠገቡ የሚቀመጡ እህቶች አሉ።
እና ደግሞ በዛው እንዳሉትም እንዴት እንደሆነ ባይገባኝም አብረው ሲያድሩ ብዙዎች አይቻለሁ። አብረው ሲወጡ ምናምን እንግዲህ አስበው እሷ ጠይቃ ማለት ነው።
በጣም ይገርማል። ስለዚህ በተቻላት መጠን overact አድርጋ የዝሙት መንፈስንም እገዛ አድርጋ ለማማመል ትሞክራለች። ግን ያ ሁሉ አልገባ ካለው እየሰደበችውም ቢሆን በገንዘቡም በምኑም በምኑም አድርጋ አፍ አውጥተው እንትን ትላለች። ግን ብዙ ጊዜ አፍ አውጥተው ጥያቄውን የሚያቀርቡት፣ የዝሙት ጥያቄውን የሚያቀርቡት የዝሙት መንፈስ ያለባቸውና የትዳር ጥያቄ መጠየቅ የሚፈልጉ ናቸው እንጂ እንዲሁ ሴት ልጅ ኩራቷን ትታ፣ ተፈጥሯን ትታ፣ ይሄ አይናፋርነቷን ትታ አይን አውጣ ትሆናለች ብዬ አላስብም በተፈጥሮ። ግን በጣም ገፍተው ደግሞ አንዳንድ የ high school ተማሪዎች አሉ። በግድ በቃ ወንዶች እንዲጠሯቸው ዩኒፎርም ትምህርት ቤት ለብሰው ሲሄዱ ወላጅ እንዳያቸው ዩኒፎርም ለብሰው ይወጡና መንገድ ላይ ሲደርሱ ግን ዩኒፎርሙን ያወልቁትና ሌላ tight ምናምን ለብሰው በቃ በሌላ አይነት style በግድ ይሁን ብለው ትምህርት ቤት ውስጥ ሊፕስቲክ፣ ኩል፣ የተለያየ አይነት ኮስሞቲክስ ይዘው ሄደው በግድ ወንዶች ተማሪዎች እንኳን እንዲመለከቷቸው ያደርጋሉ። ይሄ ነገር እኔ የዝሙት መንፈስ ነው ብዬ አስባለሁ። ለምን ዩኒፎርሙን ትተውት አውልቀውት ጸጉራቸውን በጣም ግራ በሚያጋባ መልኩ አድርገውት even የትምህርት ቤቱ መናፈሻ ውስጥ ተደብቀው፣ ሽንት ቤት ተደብቀው ሀሺሽም ዝሙትም ምንም የሚፈጽሙ አሉ። ይሄ አንቺ ካደግሽበት አንጻር የዝሙት መንፈስ ነው፣ ነገ እነዚህ ልጆች ወስዶ ሴተኛ አዳሪ ያደርጋቸዋል ብለሽ ታስቢያለሽ?
በስነ ስርዓት ያደርጋቸዋል። ለምን እኔንም እንደነገርኩ ከልጅነቴ ጀምሮ ቀስ በቀስ ነው እዚህ ነገር ውስጥ የከተተኝ። በስነ ስርዓት ያደርጋቸዋል። እነሱ አያስቡትም በሰዓቱ፣ ግን በቃ እሱ አላማውና አላማው ዋና አላማው ያ ስለሆነ ስራውም እሱ ነው። ሰይጣን መቼም ከክፋት ውጭ ምንም አያውቅምና ስራውን አይረሳም ሰይጣን። አሁን መምህርዬ elementary እና የ high school ተማሪዎችም አሉ እንደዚህ ተደብቀው፣ አይፈቀድም ይሆናል እርግጠኛ ነኝ፣ ግን ተደብቀው የሆኑ የመዋቢያ እንትኖችን ኮስሞቲክሶችን ይዘው ይገባሉ እየተዋቡ ወንዶችን ለማማለል እንትን ለማለት። እና ደግሞ አሁን አንዷ ጓደኛዋ ምሳሌ ያው ቃሉ ቢከብድም ባለጌ አለ አይደለ፣ እንደዛ ብትሆን ያችን ጓደኛዋን ነይ ተዝናንተን እንምጣ የሆነ ቦታ እንሂድ ብላ ይዛት ሄዳ እንትን ትላለች።
ታበላሻታለች።
አዎ ትምህርት ቤት ነን ብለው እንትን ይላሉ። ቤተሰብ እነሱን ለማስተማር እዛ ጋ ብዙ ይጥራል ይሞክራል። ግን እሷ እንደዛ ታደርጋታለች። ከዛ ቀስ በቀስ እያለች እያለች ለወንድ ታገናኛታለች።
ሸጠቻት ነው።
አዎ ትሸጣታለች። ከዛ አብረው ሆኖ እንትን ይላሉ። ከዛ የቀስ በቀስ ደግሞ ወደ ምን ትገባለች? ወደ ስራው። ትምህርቱን ትተወውና ወደ ስራው። እንደዛ ያሉ እህቶች አሁን አውቃለሁ እኔ።
ቀን እየተማሩ ማታ የሚሰሩ።
አይ high school ውስጥ እያል ከ high school ወጥተው እንደዚህ በጓደኛም በምንም ታስበው ትምህርት ቤተሰብ አሁንም ቢሆን እየተማሩ እንደሆነ ነው የሚያውቀው። እነርሱ ያሉት ግን እዚህ ስራ ውስጥ ነው እና ብዙ እህቶች እንደዛ የገቡበት አሉ ስራ ውስጥ፣ ግን አሁንም ዩኒቨርሲቲ ነን ብለው ነው እንትን የሚሉት ለቤተሰብ ማለት ነው። ትምህርት በሚዘጋበት ሰዓት ይሄዳሉ ተምረን ጨርሰን መጣን ብለው። ግን ብዙ እህቶችም አሉ እንደዚህ።
እኔም የማውቃት ልጅ አለች። ቀን ቀን elementary high school ተማሪ ናት። የቀን ማታ ማታ ግን ተኳኩላ ነው የምትወጣውና አስተማሪ ያጋጠማት፣ ቀን ያስተማራት አስተማሪ ማታ ቢራ ምናምን ጠጥቶ የት ነበር ማቀሽ ምናምን ይላታል። ቀን እኮ አስተምሯታል። Teacher ዬ የቤት ስራ ሰጥተህናል፣ ነገ እንዳትቆጣኝ አለችው። እንዲህ ደነገጠ፣ አለቀሰ። ግን ከዛ እንደምንም ብሎ ጎትቶ ሚስት ሊያረጋት ሞከረ። ግን እሷ አልፈለገችም። ቢዝነስ ነው፣ ምንም ማድረግ አትችልም። የመማር ፍላጎት ስላላት ነው። ተምራ ተመረቀች። የሚገርምሽ ቢዝነስ እየሰራች ግን ተምራ ተመርቃ የተማረችውን ትምህርት በተግባር ላይ የዋለችው ምን በማድረግ ነው? የሆነ በጣም ሰይጣናዊ የሆነ ማህበር ድርጅት ውስጥ ተቀጥራ፣ አስቢው እንግዲህ ገላዋን ሸጣ በተማረችው ትምህርት መቼም ጤነኛ ነገር ትሰራለች ብዬ አላስብም። ግን ሰዶማውያን ኢትዮጵያ ሲመጡ ወጣት የ high school ተማሪዎችን፣ የ elementary ተማሪዎችን፣ የዩኒቨርሲቲ ተማሪዎችን፣ ከዛም አልፎ የኮሌጅ ተማሪዎችን በሰውነቷ እያማለለች እያመጣች ለዛ ድርጅት በግብረ ሰዶም እንዲደፈሩ የማድረግ ስራ ወይም ደግሞ አንዳንድ ወጣ ያሉ weird የሆኑ ቲሸርቶችን፣ የኢሉሚናቲ ቲሸርቶችን advert የማድረግ፣ የማስተዋወቅ፣ ሽቶዎቻቸውን፣ የተለያዩ የሰይጣናዊ የሆኑ material ኦችን ከውጭ አምጥቶ የማከፋፈል ስራ ላይ ነው ስትሰራ የነበረው።
እኔም ገጥሞኛል እንደዚህ ማለት እየተማርኩኝ ማለት ነው፣ art እየተማርኩኝ ትልቅ አርቲስት ነው፣ ስሙን መግለጽ አያስፈልግም። እና ግን እኔ ቀን እየተማርኩኝ ማታ እዛ ክለብ ውስጥ ነው እንትን የምለውና የሆነ ቀን ማታ ላይ የእኛን ተማሪ የሚያስተምራትን ልጅ ይዟት መጣ። ክለብ ውስጥ ተገጣጠምን። እኔ እዛ ስራ እየሰራሁ ነው። ይዟት መጣና በጣም ነው የገረመኝ። እንዴ እንደዛ እያስተማረን እንዴት ደግሞስ ይሄ የተከበረ ሰው አይደል እንዴ፣ አርቲስት አይደል እንዴ ብዬ በጣም የተገረምኩት እና በዛ ምክንያት እኔም ወደዛ ትምህርት ቤት አልሄድኩም። የ art ትምህርት ቤት ና ወደ ሌላ ቀየርኩኝ።
አየሽ፣ በ art አስመስሎ እዛው ይገናኛቸዋል ማለት ነው።
አዎ።
በጣም የሚያሳፍር ነው። ስለዚህ የ elementary የ high school ተማሪዎች ሴቶች ማንም ሳይገፋፋቸው በራሳቸው ፈቃድ ሊፕስቲክም ደብቀው ይዘው እየገቡ፣ ጸጉራቸውንም ግራ በሚያጋባ መልኩ ተሰርተው እየመጡ፣ ከውስጥ የወሲብ ቀስቃሽ አይነት አለባበስ እየለበሱ፣ አነጋገር፣ ሞባይልም ደብቀው ይዘው እየመጡ ብዙ የተለማመዱ ይቆዩና ማትሪክ እምቢ ሲላቸው ወደ ዝሙት ህይወት የሚገቡ ወይም ወደዚህ ቢዝነስ የሚገቡ አሉ።
አዎ፣ እንደነገርኩ ነው፣ አሉ። ብዙዎቹ እንደዛ ናቸው። እንደውም አንዳንድ እህቶች እንደዛ ናቸው።
እኔ በተማሪ የተለማመድኩት ያለች ልጅ አለች። የዝሙትን ህይወት high school ውስጥ ነው የተለማመድኩት። በተለይ መስከረም፣ ጥቅምት፣ ህዳር አካባቢ ላይ የትምህርት ቤቱ ሳር ሙጃ አለ አይደል? ይሄ የሚበቅለው በክረምት ላይ እሱ ከመታጨዱ በፊት እዛ ውስጥ ዝሙት በጣም ነበር የምንፈጽመው ነው የምትለው። ያ ማለት ተማሪዎቹን በሙሉ ለከፈቻቸው ማለት ነው። ከዚህ ወጥታ ግን ቀጥታ የቢዝነስ ስራ ውስጥ ነው የገባችው። እና ድሮ በትምህርት ቤት የምታውቃቸው አብረዋት የተማሩት ጓደኞቿ ሁሉ እንደገና በመጠጥ ቤት ደግሞ መልሳ አገኘቻቸው። Class ውስጥ ጎበዝ እንደነበረች፣ ጥሩ ልጅ እንደነበረች የሚያውቋት በሙሉ በዝሙት ደግሞ አብረዋት ወደቁ። ስለዚህ የነሱ ጉብዝና የእሷም ጉብዝና ምንም ጥቅም አልነበረውም ማለት ነው።
በትክክል።
መለካከፍ ወይም በቡዳ መበላላት። ስለዚህ class ውስጥ ሆኖ በቡዳ መንፈስ ተበላልተው ነበር በዝሙት ማለት ነው።
አዎ፣ ምሳሌ አሁን ወንዱን ወይ ሴቷን መንገድ ላይ እያለፉ የሆነ የዝሙት መንፈስ ያለበት ሰው ቢያያቸው እች ሴት ታምራለች ወይም ደግሞ ይሄ ልጅ ያምራል እንደዚህ ምናምን ብሎ የሆነ ሰው ያ ዝሙት ያለበት ሰው መንፈስ ያለበት ሰው ካያቸው አንዱ ይዞት ከገባ ሙሉ እዛው ትምህርት ቤት ውስጥ ይስፋፋል የዝሙት መንፈሱና።
መምህራንም አብረው ከተማሪ ጋር ጫት የሚቅሙበት፣ night club መጥተው ከተማሪዎቻቸው ጋር የሚጨፍሩበት፣ ከኔ ጋር ካልወጣሽ incomplete ነው የምልሽ ወይም ትምህርት እጥልሻለሁ ብሎ አታለዋቸው ተማሪዎችን ለትምህርታቸው ብለው ከአስተማሪያቸው ጋር ዝሙት ማደር ጀምረው በዛው ትምህርት አስጠልቷቸው በዛው መረን ሆኖ የቀሩ፣ ዱርዬ ሆኖ የቀሩ፣ በጣም በሚያሳዝን መልኩ ህይወታቸው ተበላሽተው የቀሩ ብዙ እህቶች አሉ። እንደገና ደግሞ ተደፍረው ተገደው ተደፍረው በልጅነታቸው የዝሙት መንፈስ ከዛ ከደፈራቸው ሰው ገብቶባቸው ለበቀል ደግሞ እንትን ሴተኛ አዳሪ የሚሆኑ አሉ።
አዎ፣ ለበቀልም የሚሆን አዎ አሉ። በስነ ስርዓት እንደዛም ገጥሞኛል። ለበቀልም የሚገርመው ደግሞ ያ ሰው እንደዛ ያደረጋቸውን ሰው እዛ መጥቶ የሚያገኙት ሰዎች አሉ። አገኙት ማለት ነው ለበቀልና እንደዛም የሚያደርጉ አሉ። ያለ እድሜያቸው በጣም ህፃናት አሉ። አሁን አንዷ መምህርዬ በጣም ልጅ ናት እና እንዴት እንደሆነ ባላቅም ከቤተሰብ ጋር በምን ጉዳይ እንደሆነ ከቤት የወጣችሁ ባላቅም ከሆነ ሀገር ነው የመጣችሁ፣ ከሆነ ክፍለ ሀገር እና እንትን ገብታለች። በቃ እኔ የምሰራበት ቦታ እንዴ በጣም ገርሞናል። እኛ ራሱ እንዴ ይቺ ልጅ ህፃን አይደለች እንዴ፣ ምንድን ነው፣ ምን ሆና ነው በዚህ እድሜዋ ምናምን። በእርግጥ እኛ ምንም ጠጋ ብለን እንኳን ምን ሆነሽ ነው በዚህ እድሜሽ ምናምን አላልናትም። ግን በጣም ይገርመን ነበርና ከዛ መጀመሪያ ስራ ትወጣ ነበረ። የሆነ ሰዓት ስራ ተወች። ከሆነ ከተወሰነ ቀናት በኋላ ብዙ አልቆየ እና ማለት ወይ ስራ ኃላፊ ምንም ሲያገናኛት እኛም ደግሞ ያችን ልጅ ጥሪያት እስኪ ምናምን ብለን ስንጠራት አይ አሞኛል እያለች ምክንያት ትፈጥራለች እና ምን ሆና ነው ብለን ተጠራጠርን እና የሆነ ጊዜ ከስንት ወራት በኋላ ምጥ ተያዘች። እኛ ጭራሽ አናቅም፣ ሆዷም አያስታውቅም ምንም። ለካ ነፍሰ ጡር ነበረች ያች ልጅ።
ይገርማል።
በጣም ነው የገረመንና ምጥ ተያዘች ምናምን። እኔ በጣም ማለት ከባድ ነው። እንደምንም አዋተን ምናምን ወደ ክፍለ ሀገር እንድትሄድ አደረግን። ሆዷ ጭራሽ ማለት በእርግጥ ትንሽም ቢሆን የሆነ ቀን እኔ ተጠራጥሬ ያለው ሆዷ ትንሽዬም ቢሆን ትንሽ እንትን ብሏል፣ አዎ ገፋ ነገር ብሏል።
ገፋ
እንዴ እናንተ ይቺ ልጅ ምናምን ምንድን ነው እያልኩኝ ግን አልጠበቅንም እና እዛው ምጥ የተያዘችው እኛ ባለንበት ነው። በጣም ህፃናት ያ ማለት አሁን ምንም የምታውቀው ነገር የለም ስለ መድኃኒት መጠቀም ምናምን ስለሱ ምንም የምታውቀው ነገር ስለሌላት ነው ብዬ አሰብኩኝ እና በጣም ነው ያዘንኩት። አሁን ያች እህት ወደ ቤተሰብ ልከናታል። እንግዲህ እግዚአብሔር መጨረሻዋን ያሳምረው። ምን ትሁን ምን ትሁን አናውቅም። እንግዲህ
ከገጠር የቤት ሰራተኛ አድርገው ይዘዋቸው ይመጡና ይጠፋሉ። ለቡና ቤት ዕቃ አጣቢ፣ ብርጭቆ አጣቢ አድርገው ያመጧቸውና በዛው ጠፍተው ወይም ደግሞ በዛው ሴተኛ አዳሪ ሆነው የሚቀሩ ደግሞ አሉ፣ ምንም ትምህርት ሳይማሩ።
አዎ፣ በዛ እኔም አልፌበታለሁ። ሰው ቤት በጣም እኔ ሰው ቤት መምህር የሱ በጣም ጊዜ ይፈጃል ለማብራራትም በጣም ብዙ ፈተናም አይቻለሁ። እንደዛ እኔ እንትን ብሆንም ብዙ የተሰቃየሁበት ብዙ ቤት አለና 3 አመት የኖርኩበት ቤት አለ። በጣም በስቃይ በ100 ብር ደሞዝ ነው። እሱም ደግሞ 100 ብሩም የሆነ ብርጭቆ ከተሰበረ ወይ የሆነ ነገር ይቆረጣልና በጣም ብዙ ስቃይ አሳልፌበታለሁ። እና 3 አመት ምናምን እንትን ካልኩ በኋላ መጥፋት አለብኝ ብዬ ከዛ ቤት እንትን አልኩኝ፣ ጠፋሁኝ። የምተኛው የሆነ ፀጉር ቤት ምናምን አለ በሩ አካባቢ እና እዛ ውስጥ ነው የምተኛው ፍራሽ አንጥፌ እና ሁሌም የውጩን በር የምቆልፈው እኔ ነኝ። ግን የዛን ቀን በጣም ሲመረኝ እንዴ ከዚህ ቤት በቃ መውጣት መጥፋት አለብኝ ብዬ ሌሊት 11 ሰዓት ተነስቼ በሩን ከፍቼ ወጣሁ። ያው ልጆች አሏት ሴትየዋ፣ ፖሊስ ነች። በዛ አሁን ፖሊሶችን ብዙ እንትን ሁሉም አንድ ነው ማለት ሳይሆን ፖሊስ ሳይሆን በጣም ነው የምናደደው እና እሷን ነው የማስታውሰው። እና ሁለት ልጆች አሏት። ብዙ ጊዜ ለመጥፋት አስባለሁ፣ ግን ልጆቹን የት አደርጋቸዋለሁ ብዬ ስለማስብ አልጠፋሁም። ግን የዛኔ የአመት ረፍት ወጣች፣ አንድ ወር ማለት ነው። ልክ ስትወጣ በማግስቱ በቃ መጥፋት አለብኝ አሁን ለልጆቹም እሷ አለችላቸው ብዬ ከሌሊቱ 11 ሰዓት ምናምን ተነስቼ ብዙም ልብስም የለኝም የተቀዳደደ ምናምን ቢሆን እየሰፋው ነበር የምለብሰው እና ወጥቼ ቅዱስ ፋኑኤል እንጃ በዚህ እንትን ማለት እፈልጋለሁ ማመስገን አሁን ነው ያሰብኩት። ቅዱስ ፋኑኤል ያለበት ቤተክርስቲያን አለ። ስለ ቤተክርስቲያን እንደነገርኩ አላቅም፣ ግን ያኔ በጣም ጨንቆኝም ስለነበር የማውቀው ዘመድ ስለሌለኝ ሄድኩኝና ተሳልሜ አንተ እርዳኝ በቃ ምናምን ብዬ ወደ ጠረፍ ነው ሰፈሩ ትንሽ ይታወቃል፣ እርግጠኛ ነኝ። አሁን ፋኑኤል ያለበት ሁለት ቦታ ስለሆነ በቃ ከተማ ከዚህ በኋላ አልኖርም እንደውም ብዬ ወደ ጠረፍ ወደ ጫካ ወዳለበት ወጣ ያለ ማለት ነው ከከተማው ሄድኩኝ። በቃ እግዚአብሔር ያውቃል እኔ ከዚህ በኋላ የከተማ ሰው በሙሉ ክፉ ስለሆነ አልፈልግም ብዬ ሄድኩኝ እና የሆነ የቤተ ክርስቲያን ድምጽ ሰማሁ ወደ ላይ ወደ ጫካ ምናምን ስጠጋና እስኪ ልሂድ ብዬ ሄድኩኝና ቤተ ክርስቲያኑ መድኃኔዓለም መሰለኝ ነሐሴ አካባቢ ነው የቡሄ አካባቢ እና ሄጄ ቤተክርስቲያኑ ጋር ቁጭ ብዬ የሆኑ ሁለት እህቶች መጡና አዋሩኝ። ምን ሆነሽ ነው ምናምን ሲሉኝ እንደዚህ እንደዚህ ብዬ ያለውን ነገር ነገርኳቸው። ማውራት ሁላ አልችልም፣ በቃ መግለጽ ማለት አለቅሳለሁ። ከደረሰብኝም አንፃር ሰው ቤት በጣም በጣም ነው የተበደልኩት፣ በጣም ማለት ነው። እና ከዛ ምንድነው ሲሉኝ እንደዚህ እንደዚህ ብዬ ነገርኳቸው ያለውን ነገር። አይዞሽ በቃ እኛ ጋር ትሆኛለሽ ምናምን፣ ይሄ ማለት እግዚአብሔር እያገዘኝ ነው አመቻቸልኝ እና ትሆኛለሽ አሉኝ። ጓደኛማቾች ናቸው፣ ጎረቤታማቾች ናቸው። ከዛ አንዷ ጋር ሆንኩኝ ተቀመጥኩኝና አንዷ ጋር ስራ እስከማገኝ ስራ ከ10 ምናምን ቀን በኋላ እንደዚህ እንደዚህ እሷ የሆነ ለዛውም ኮረፌ ነው ምንድነው የሚባል ነገር እሱ ነው የምትሸጠውና ለእሷም በጣም ዝቅተኛ ኑሮ ነው የምትኖረው እና በዛ እኔ ተጨምሬ ያው አኖረችኝ። ከዛ የሆነ የደላላ ቦታ ነገረችኝና እስኪ ጠይቀሽ ነይ ምናምን ማለት ካገኘሽ አገኘሽ ካላገኘሽ ተመልሰሽ ነይ ብላኝ የደላላ ቦታ ነግራኝ በምልክት ምናምን እሺ ብዬ ሄድኩኝና የሆነ ኦሮሚያ ባንክ ያለበት ቦታ ነው እሷ ያለችኝ ቦታ አልሄድኩም። የሆነ እንትኑን ለምን ዘበኛውን አልጠይቀውም ብዬ ጠየቅኩት። እንደዚህ እንደዚህ ብዬ ነገርኩት እና እንዴ ኧረ አለች እዚህ ውስጥ የምትፈልግ አለች አለኝና ጠራልኝ። አንዲት የባንክ ሰራተኛ ጠራትና ውይ የኔ እናት ስታሳዝን ምናምን እያለች ልክ እንዳየችኝ ማለት ነው። እና ያለውን ነገር ነገርኳት ለሷ። ደሞዝ እዛ ያሉት ያች እህት ስትልከኝ 400 ብር በይ ብላኛለች። ትልቅ ብር ነው ማለት ነው። እሺ ብዬ ስንት ነው የምትቀጠሪው? ስንት ነው ደሞዝ ስንት ይሆንልሽ? እና እናትና አባቴ ጋር ወስድሻለሁ አለችኝ። እያለቀስኩ ነው የምነግራት። እኔ አለቅሳለሁ፣ እሷ እምባዬን ትጠርጋለች። ማውራት እንኳን አልቻልኩም ማለት ካሳለፍኩትም አንፃር ቶሎ ነው የሚከፋኝ። ከዛ እንደዚህ ብዬ 400 ብር አልኳት። ውይ ብላ ሳቅ ብላ ምናምን ነገር በቃ አይዞሽ 800 ብር ይከፈልሻል እናትና አባቴ ጋር ወስድሻለሁ አለችኝ። አባቷ ጋር ደውላ መጥቶ እንዲወስደኝ ያደረገች እና እነሱ ጋር ተቀመጥኩኝ ብዙ ጊዜ። በጣም እግዚአብሔር ይመስገን። ያ ማለት እኔን ጠብቆኛል እግዚአብሔር። በዛን ሰዓት መደፈር እችል ነበረ፣ ብዙ ጥቃት ሊደርስብኝ ይችል ነበረ። ቅዱስ ፋኑኤልንም ደጁን ተሳልሜ አንተ አግዘኝ ብዬው ነው የሄድኩት። እዛም ደግሞ መድኃኔዓለምን እንደዛው ስለሆነ ለክፉ አሳልፎ አልሰጠኝም። ብዙ እህቶች ሰማለሁ እንደዚህ ጠፍተው ሲወጡ ተደፍረው ለውጭ ዜጋ ተሽጠው ኩላሊታቸው ምናምን እንደሚል ብዙ ሰማለሁ እና እግዚአብሔር ከእንደዚህ አውጥቶኛል መምህርዬ።
በጣም የሚገርም ነው በእውነት እንዴት ወደዚህ ህይወት እንደገባሽ የመንፈስ ልምምድ አለበት። ለማንኛውም በጣም እናመሰግናለን ስላዳመጣችሁን። ከእህቴ ጋር የነበረኝ ቆይታ ይህን ይመስላል። ከገጠር ከተለያየ አይነት ቦታ ለዝሙት የሚመጡ ብዙ እህቶች አሉ። በተለይ መናፍስት ገፋፍተዋቸው በመስተፋቅርም በዝሙት መንፈስም እንዲሁም በቡዳ መንፈስም ለዝሙት የሚዳረጉ ብዙ እህቶች አሉ። እንዲሁም ደግሞ የእናት አባት ከራማ ለዚህ ነገር የሚዳርጋቸው ካልዘሞቱ፣ ካልሴሰኑ፣ ካላመነዘሩ፣ ሽማ ካልያዙ እደፋሃለሁ፣ እገልሃለሁ ብሎ የሚያስብ እስኪመስላቸው ድረስ መንፈሱ አዟቸው የሚያመነዝሩ አሉ። እግዚአብሔር ይቅር ይበላቸው። ይሄኛውን ክፍል በዚህ ጨርሰናል። እንግዲህ እናመሰግናለን። እግዚአብሔር ያክብርልን። ሰላሙ ነው።
ልቦናዬ በጎ ነገርን አወጣ፣ የድንግል ልጅ ለቤቴ ምሕረት አመጣ። ጎሳ ልብየ ቃለ ሰናየ፣ ጎሳ ልብየ ቃለ ሰናየ። ልቦናዬ በጎ ነገርን አወጣ፣ የድንግል ልጅ ለቤቴ ምሕረት አመጣ። ጎሳ ልብየ ቃለ ሰናየ፣ ጎሳ ልብየ ቃለ ሰናየ። የማይቻል ተችሎ አየው በድንግል፣ መድኃኔዓለም ኃጢአቴን ምሯል ላንቺ ሲል። ተንበርክኬ ላመስግንሽ የኔ እመቤት፣ ለውዳሴ አፌ ለክብርሽ ይከፈት። እቀደሳለሁ ባንቺ እናትነት፣ እቀደሳለሁ ባንቺ እናትነት። ልቦናዬ በጎ ነገርን አወጣ፣ የድንግል ልጅ ለቤቴ ምሕረት አመጣ። ጎሳ ልብየ ቃለ ሰናየ፣ ጎሳ ልብየ ቃለ ሰናየ። የነፍሴ ሞት ተወገደላት ሕመሟ፣ ልጇ ሆንኩኝ ስለተማጸንኩ በስሟ። ያለ ርኩሰት ለወለደችው ለማርያም ዘምራለው፣ የሚመልሰኝ ኃይል የለም። ጠብቃኛለች ድንግል ማርያም፣ ጠብቃኛለች ድንግል ማርያም። ልቦናዬ በጎ ነገርን አወጣ፣ የድንግል ልጅ ለቤቴ ምሕረት አመጣ። ጎሳ ልብየ ቃለ ሰናየ፣ ጎሳ ልብየ ቃለ ሰናየ። ለእናትነት እንደ ማርያም ማን ተገኘ? ይህን ዓለም ጌታ በድንግል ጎበኘ። የእግዚአብሔር ቀኙ ከፍ ከፍ ማለች፣ የመረጣት የክብር አክሊል አርጋለች። ድንግል በቀኙ ተቀምጣለች፣ ድንግል በቀኙ ተቀምጣለች። ልቦናዬ በጎ ነገርን አወጣ፣ የድንግል ልጅ ለቤቴ ምሕረት አመጣ። ጎሳ ልብየ ቃለ ሰናየ ጎሳ ልብየ ቃለ ሰናየ ልቦናዬ በጎ ነገርን አወጣ የድንግል ልጅ ለቤቴ ምሕረት አመጣ። ጎሳ ልብየ ቃለ ሰናየ ጎሳ ልብየ ቃለ ሰናየ